በጣም ነው የማከብራችሁ።
ዝም ብዬ ላሳልፈው ብዬ
በስመ አብ ምን ሆነህ ነው አንተ?
ወዴት ኧረ እኔ አይቻለሁ።
እኔን አይተኸኛል?
አይቻለሁ በትክክል። እኔ እኮ
አንተ ደግሞ ያችኛዋን ያችን ይዘህ ከመጀንጀን ከመላላስ
ኧረ በእናትሽ እንዴ! ኧረ ዝም ብሎ ነው። የሴት ጋር እራሱ
የ4 ኪሎ ታክሲ ነው የሚክስ ታክሲ መጣ።
ኧረ
እዛ ውስጥ ሸኝቷት ጭራሽ ሰው እንኳን አላፈሩም። እዛ ታክሲ ውስጥ ስገባ
አብርሽ፣ አብርሽ፣ ምንድን ነው አንተ ውጪ የምትንጎራደደው?
ኧረ በስመ አብ ፀሐይ እንዴ ቪዲዮ እየሰራች
ፀሐይ ላይ ምን እየሰራ?
ኧረ ቲክቶክ እያየን ነው።
ነው እንዴ?
ና ቁጭ በል።
አዎ፣ እና በእናትህ እንትን ውሃ የሆነ በጣም suspense የሚሆን እንትን እያየሁኝ ነበር። ውሃ ይዘና ብር አለክ እንዴ?
ምን? አለ። ምን እኔ ለምን አልገዛም?
አይ አንተ ቁጭ በል።
ምን ውሃ ነው የሚጠጣ? የሚጠጣ?
እኔ ገዝቼ እመጣለሁ።
ባለ ስንት ሊትር? ባለ ስንት?
ቆይ እስኪ ዝርዝር።
ባለ አንድ ካገኘ ባለ አንድ፣ ካላገኘ ባለ ሁለት።
አለኝ ብር ችግር
ዝርዝር። ኧረ ያዝ ያዝ ያዝ።
ብር አለኝ።
ኦ ያዝ። ምን ሰፈሩ
ባለ አንድ ከሌለ ባለ ሁለት ማለት ነው።
አዎ።
እሺ።
ሰፈሩ እንዲለምድ ብለሽ ነው?
አዎ። ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ታውቃላችሁ አብርኮ እኛ ጋር ነው ያለውና ያው አሁን ውጪ ላይ በጣም ስልክ አበዛ። በጣም ማለት ነው በቃ የሚደወልለት ስልክ ልነግራችሁ አልችልም። እና ከኛ ጋር ቁጭ አላለም። ወደ ውጭ ይሮጣል፣ በረንዳው ላይ አንዴ ግቢ ውስጥ ንፋስ ልውሰድ ምናምን እያለ እና ትንሽ የሆነ ተንኮል አስበናል አይደል?
አዎ።
እና እና ቤተሰብ አውቀን የላክ ነው እና ስለዚህ እኛ ተንኮል ስላሰብን ነው አውቀን የላክ ነው።
አስበንለታል።
ስለዚህ ካሜራውን ደብቅን ዛሬ እንግዲህ እንጫወትበታለን። አብራችሁን ቆዩ። ንገራቸው።
አዎ እና እንግዲህ ሲመጣ ማለት ነው በጣም ነው የምንጫወትበት። አውቄ ነው ለምን እንግዳ ሆኜ ለምን ይልከኛል ለምን ይልኩናል ምናምን ብሎ ስለሚያስብ አይ እኔ እሄዳለሁ ምናምን ያልኩት አውቄ ነው።
እና ስለዚህ ሳይመጣብን ምናምን ካሜራውን እንደብቀው።
አዎ ይደበቅና ወደ ሆነ ቦታ ውስጥ ይደብቅ እስኪ።
ስለዚህ አብራችሁ እና ቤተሰብ እዚህ ጋር እንግዲህ አገኘው ብዬ አስባለሁ። ደብቄበታለሁ በደንብ። ነገ ይታያል ይታያል። አስታውቅማ ሌላ
አያስታውቅም አያስታውቅም።
ሌላ ነገር እዚህ ጋር የተሸፈነ ስለሚመስል አያስታውቅም። ስለዚህ እንደዚህ ደግሞ ብቅ እንትን ብሎ ያየዋል ብዬ
አያስበውም አያስበውም። ቆይ በር እንትን እያለ
ሳይመጣ አይቀርም። ወይ አንተ ምንድን ነው አዳር ነው እንዴ? ምንድን ነው ዶሮ ልታርድ?
ባለ 2 ሊትር ነው ያመጣሁት።
ይሁን ምን ችግር
ባለ አንድ አጣሁ።
ጉድ ፈላ።
ምን ችግር አለ?
ምን ሆነ ነው?
ምን ሰፈሩ ጠፋብሽ?
እ?
ጠፋብህ?
ኧረ አልጠፋኝም።
እና ቆየ እኮ በጣም።
ዘና እያልኩ ነው ታዲያ።
አቤት።
ምን ማንኛውም ከተማ ነው ዘና
እ?
ገጠር ምን ዘና
ስንት ብር ገዛኸው?
ልስጥሽ?
ስንት ብር ገዛኸው? አይ ቆይ ጠጣ።
40 ብር።
እሺ መልሱስ?
40 ብር።
አይ እሺ በቃ አይ በኋላ ትሰጠኛለህ።
ውይ ረስቼዋለሁ። ኧረ በኋላ ቆይ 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 እንዴ
አይ ተው።
አሁን ቆይ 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 ቶ ቶ ቶ
ኧረ ችግር የለውም። እሷ ዝም ብላ
ኧረ እንዴ መልሱ።
እኔ ዝም ብዬ አውቄ እንትን ልልህ ነው። ቶ ቶ በቃ
ይሄ ወይ
እሷ ዝም ብላ ነው የምትቀባጥረው።
እንዴ ምን ይሰራልኛል?
ቆይ
ለእኔ
እንዳትቀዳው።
አብርሽ ለእኔ ትሰጠኛለህ እሷ እንደዚሁ መልስ እየለቃቀመች ነው ኪሴን ባዶ ያደረገችው።
እኮ እንካየው።
አንተ እኔ ለቃቃሚ ነኝ።
መልስ እየለቀመች ነው ኪሴን ባዶ ያደረገችው።
ለቃቃሚ ውሃ ደሳችሁ ጠምቶች መስሎ ውሃ ያልሽው።
ኧረ ምን ነው አየኸኝ? በደህና
ስትለጣጠፍ ይገርመኝ እኮ ነው።
በደህና ጊዜ
እንዴት ነው?
ዝም ብላ ነው በቃ ለመደ። አሁንማ ለመደች።
በደህና ጊዜ ያው አንተም ብታስቀምጥ።
ምንድን ነው የምነቅሽው? ነጭ ነጩን ነው።
ነጩን እየለቀም አረጀብኝ እኮ።
የኔም እኮ አለኝ ታውቂያለሽ።
ብዙም አያስታውቅም ያንተ።
አልፎ አልፎ።
አይ ቆይ የሆነ ነገር እያወራን ነበር።
ነጭ ነጩን።
ምን?
የሆነ ቀንም ነገረኝና ንገረው።
አይ
ምን?
እኔማ ምን እነግርሻለሁ። ጸበል እንዴት ነበር ግን? ጸበል
ጸበሉ አሪፍ ነው፣ አሪፍ ነው በጣም።
እ? አሪፍ ነው አይደል?
ከቻላችሁ እንደውም ብትሄዱ የምር።
አይ እኛማ ምኞት አለን እኮ እንሄዳለን ብለን በጣም ብዙ ጊዜ አስበናል።
በተለይ ገኒ ምናምን ማለት ህፃን ይዘሽ ብትይ ስለሚያመው ብዙ ጊዜ
አይ ቆይ አንተ አሁን ሄደህ ከመጣ በኋላ እንዴት ነው ስለ ህይወት ስለ ብዙ ነገሮች?
ብዙ ነገር
በስመ አብ ብዙ ነገር ተስተካክሎልኛል። እውነት ለመናገር
ብዙ ነገሮችም ተምረሃል መቼም እዛ እኮ ስትሄድ ለነፍስህ
ማለት ብዙ ነገር ነው።
ግን ከመጣክ በኋላ ንስሐ ገብተህ ነው የመጣው?
አሁን ንስሐ ስትገቢ ስትሰጊ
ንስሐ ገብተህ የመጣው?
ሳትገቢ እኮ አትጸበይም።
ከብዙ ነገርም ለመወገድ ትምህርት ይሆናል መቼም።
አዎ በጣም።
ከዚህ ነገር
እናንተ አሁን እንደ በፊቱ ያችኛው ያን ምንድን ነው ዛሬ አስሬ ስልክ ስታናግር ነበር። ሴቶች ናቸው ወንዶች ናቸው?
የስራ ምናምን ዩቲዩብ ምናምን
ይሄ ሁሉ
አይ።
ማስተካከለው ሁልጊዜ ነው የማወራው።
ለዩቱብ የምታስተካክላቸው።
አዎ።
ስለዚህ ለዩቱብ ምናምን ብለህ
ነው እንጂ ለሌላ ጉዳይ አይደለም።
ማለት ለሌላ ጉዳይ እንዴ?
አይ የሆነ ቅር ያለኝ ነገር አለ። የሆነ ቀን መቼም ነጋ ነግረኝ ነበር ከጸበል ቦታ ከመጣ በኋላ።
አይ
ምን?
አንቺ መቼም
ከጸበል ቦታ መች ተገናኘን?
እኔ የተነገረኝ ነገር የሆነ እኔ አደርግም ብዬ ነበር ስከራከር የነበረው።
እኔ ሲጀመር ልደብቅሽ ነበረ፣ ግን ዝም ብዬ መቼም ሰው ያየውን ሁሉ ማውራት የለበትም።
ምንድን ነው አልገባኝም።
እኔ ከጸበል እንዴት ብዙ ነገር ተምረህ መጣህ ወይ? ለነፍስ ነው መቼም የሚኬደው እዛ ቦታ ላይ ለስጋ አይደለም።
እኮ እና
እና እኔ እዛ ቦታ ላይ አሁን እዚህ ገዳማት ቦታ ላይ ጸበል ቦታ ላይ የሚኬደው ቤተክርስቲያን የሚኬደው ምንድነው? ለነፍሳችን ነው መቼም።
አዎ።
ለስጋ አይደለም።
ለመዳን ያው ለመዳን ለነፍስ
ዝም ብለህ በምድር ላይ እንትን ለምትለው ነገር ሁሉ አይደለም።
አዎ።
ግን የሆነ ስህተት አይቼብሃለሁ።
አንተ
አንተ
ማለት
እኔ እንደውም አያደርግም ብዬ ነው ስከራከር የነበረው።
ኧረ እኔ አብርሽን ሲጀመር እኔ እንደዚህ አይነት ነገር ጠርጥሬውና አስቤውም አላውቅም ነበር።
ምን ይቅርታ ስላልጠየኳችሁ
አይደለም አይደለም ሌላ
እኮ ይቅርታ ስላልጠየኳችሁ
ኧረ አይደለም።
ነገር።
ታዲያ ምንድን ነው?
6 ኪሎ ጋር አንበሳ ግቢ ጋር በመቼ ነው? የዛሬ ሳምንት ሐሙስ ቀን ነው እና
እሺ
ልክ 10 ሰዓት አካባቢ ከቀኑ 10 ሰዓት ልባልከው የት
እኔ
እሺ
ነበርክ?
10 ሰዓት
አስታውስ።
ምን ቀን ነው ያልከኝ?
6 ኪሎ ሐሙስ ቀን እኔ ቀኑን እንኳን ይዤዋለሁ፣ ጽፌ ይዤው ነበር እንደው እንዳትሳሳት።
ሐሙስ ቀን እኔ እንጃ ይሆናል። እኔ ረስቼዋለሁ። 6 ኪሎ እሄዳለሁ አሁን ግን
አዎ
ትሄዳለህ፣ ግን ብቻ ነው የምትሄደው። እኔ አሁን አያደርግም ብዬ ነው ስከራከር የነበረው።
አይተኝ ነው ወይስ ምን ሳደርግ አይቶኝ ነው?
ኧረ አንበሳ ግቢ ጋር
እኔ ግልጽ አድርጌ ልንገረው። አይ ሳትደብቅ
ኧረ ምን ትነግሪዋለሽ? እኔ እነግረዋለሁ።
ምንድን ነው አልገባኝም። የምር የምትሉት ነገር
እንግዲህ እሱ ነው ያየው፣ እሱ ይንገረው።
እኔ ከሆነች ልጅ ጋር የሆነች እንደዚህ ከጎን የሆነ ጥቁር ሽርጥ አይደል የለበሰችው? እንደዚህ ጥቁር ቀሚስ ከዚህ እስከዚህ የተሰነጠቀ፣ ከዚህ እስከዚህ የተሰነጠቀ ቀጠን ረዘም ያለች ከእሷ ጋር አዎ ቀሚስ ነው
ጭራሽ የተሰነጠቀ ራቁቷን።
ምን
ለስሙ ቀሚስ ነው። ከዚህ እስከዚህ
አልገባኝም። ምን ማለት እሺ
እሺ እኔ ግልጹ ልንገርህ።
እኔ እንግዲህ ቆይ ቆይ አንቺ አላየሽም አይደል? እኔ ነኝ የነገርኩሽ።
እሺ
ኧረ አታወዛግቡ በመድኃኒዓለም እንዴ!
ስትላላስ አይቻለሁ እኔ አብረሽ።
ስትላላስ ማለት በስመ አብ ወልድ አንተ ምን ሆነህ ነው
አዎ ስትላላስ እኔ ብትሳሳም
ቆይ
ስትላላስ ማለት?
ቀጥታ
እንደ ማንኛውም ሰው አግብተህ ምናምን መኖራችንም እንዴ እስከ መቼ ነው የምትከላከል?
ኧረ ይደብራል፣ በዚህ ይደብራል፣ በዚህ እድሜ።
እኔ ነው ያየኝ።
አዎ አይቻልም፣ በትክክል አይቻልም። እኔ ይሄን ፀጉርህን
ኧረ በእናትህ ነጋ ሌላ ሰው አይተህ ነው እንዴ?
ተቆርጠህ ሌላ ሰው መስላኝ ነበር።
እንዴ
ጠጋ ብዬ ሳይ እንደውም ፎቶ ሁሉ ላነሳ ነበር። እኔ ለምን በቃ ይሄ ልጅ
ኧረ በፈጠረ ሌላ ሰው አይተህ ነው እንዴ? ምን ሆነህ ነው?
አንተን እንደውም ያችኛዋን ነጯን ሸሚዝ ከዚህ ነጣ ያለች አለች እንደዛ አርማ ምናምን የሌላት እሷን የለበስከው የሆነ ሰማያዊ ጃኬት።
መቼም ነጋውን አንተ ይጠፋበታል ብለህ አስበህ ነው ወይ ህፃን ልጅ አድርገው ነው?
ኧረ በስመ አብ ወልድ እንዴ አንቺ ገኒ ምን ሆነሽ ነው?
አይ አብርሽ እውነት
እኔ ሲጀመር ይኸውልሽ ልንገርሽ፣ ጸበል ከጀመርኩ ከተመለስኩ ጀምሮ እስቲል ስግደት ሁሉ አልጨረስኩም ነበር።
ኧረ
ከትላንት ወዲያ ነው የጨረስኩት።
እኔ ፀጉር መቆረጡን ራሱ ያን ቀን ነው በደንብ አድርጌ ያጠናሁት።
እንዴ አረ ነጋ ተመሳስዬብህ እንዴ ምን ሆነህ ነው?
ኧረ በፍጹም በፍጹም እንዴ ያን ያህል ደቂቃ
እኔ ጭራሽ እንዴ ሲላላስ
አብርሽ ቆይ ነጋ አብርሽ ብዙ ነገሮችን ብንነጋገርም በብዙ ነገርም
ኧረ ገኒ በእናትሽ እኔ እንደዚህ አይነት
አይ እኔ እኮ ለመሰ
ብንቀየም አለ ቆይ አንዴ ስማኝ። አንዴ አንዷን አፍቅራ አንዷን ለምንድን ነው ቀጥ አድርገህ ይዘህ የማታገባው? ሁላችንም አግብተናል አይደለ? ከ group ውስጥ ሁላችንም አግብተናል።
እሺ
አንተና ያው ሚጠራት ያለችው ሚጣ ደግሞ ስግደትን ያለችው እሷ ደግሞ የዛን ጊዜ ስትመጣ ይሆናል። አንተ ደግሞ ያችኛዋንም ያችን ይዘህ ከመጀንጀን ከመላላስ አደባባይ ምንድን ነው አይደብርም እንዴ?
ኧረ በእናትሽ እንዴ ኧረ ዝም ብሎ ነው።
ኧረ ለዛ
እኔ አይደለም ገኒ
ምንም ዝም ብዬ እዛ
አይደለም አብርሽ እንግዲህ
ጭራሽ እንዴ እግዚአብሔርን እንደ አንተ ምን ሆነህ ነው እንዴ?
እንዴ እዛ አብስር ስትላላሱ ቆይታችሁ እኔ ከዛ ተነሳችሁና
ወይኔ በእናትህ አንተ ጭራሽ አይደለም ቀርቶ በእንደዚህ አይነት ወቅት ማለት ነው በ normal ጊዜ እኔ መንገድ ላይ አይደለም ቀርቶ መላላስ እንደዚህ የሴት ጋር ራሱ
ወይ ጉድ! የ4 ኪሎ ታክሲ ነው የሜክሲኮ ታክሲ መጣ። እዛ ውስጥ ሸኝቷት ጭራሽ ሰው እንኳን አላፈሩም። እዛ ታክሲ ውስጥ ስገባ በቃ ተሳስሞ ነው የተለያዩ። ተሳስሞ።
አንተ ምን ሆነህ ነው? በስመ አብ ምን ሆነህ ነው አንተ?
ኧረ እኔ አይቻለሁ፣ አይቻለሁ በትክክል።
እኔን አይተኸኛል?
እኔ እኮ
አልዋሽም። እንደሚሸወደው እሱ
አንቺ ገኒ ምን ሆነሽ ነው? አንቺ ትደረቢያለሽ እንዴ?
እኔ አያደርግም ብዬ ነበር
እንዴ? አንተ ሌላ ሰው ነው አይቶ ያለ።
አቷሽ አቷሽ። እኔ ራስህን አንተን ያየው።
ችግር የለውም በቃ ተው።
እንዴ ለምንድን ነው የምንተወው?
አንተን ያየው።
እንዴ አንቺ ምን ሆነሽ ነው ገኒ?
ወይ ጉድ!
ጭራሽ እኮ ይኸውልሽ እኔ በዛን ሰዓት እኮ እንትን ስግደት ሁሉ አለብኝ አይደለም? እኔ ሲጀመር ማለት ነው እዚህ አዲስ አበባ
በውሸት በሃይማኖት ምናምን ለመሸፈን
እኔ እዚህ አዲስ አበባ ውስጥ ጓደኛም የለኝም ምንም የለኝም ሲጀመር።
አብረሽ
የምሬን ነው፣ እግዚአብሔርን የምሬን ነው። እግዚአብሔርን እላለሁ እንዴ የለችኝም።
ፍቅረኛ አለችህ? የለችም? ቆይ አንተ ሁሌ የለችኝም ሁሌ የሆነ ነገር የምትለው ማለት ነው። እኔ ግራ ግብት የምትለኝ ቆይ አንተ ህይወት እኮ የሚባል ነገር አለ። የሰው ልጅ በቃ ወይን አግብቶ ወይን ደግሞ
ተው በቃ ነጋ፣ በእናትህ ይቅርታ።
አንዷን ያዝና አንዷን ያዝና አንዷን ያዝና ቁጭ በል።
በጣም ያስጠላል።
አመትም ተቀመጥ 2 አመትም ተቀመጥ። አንተ ሴት ልጅ አይደለም አርግዘህ አከድ ለምን አሞክረውም አታረግዝም?
ምን ሆነህ ነው ነጋ? አንተ ደህና ሰው አልነበርክ እንዴ?
ኧረ በስመ አብ
ያየውን እኮ
ገኒ ምንድን ነው? ኧረ በእናትሽ በቃ ተይ please። በቃ እኔ ራሴን ራሴ እኮ
ወንድ ልጅ ምን ችግር አለው?
እኔ እኮ ምንም እኔ እያልኩ ያለሁት በአደባባይ አንድ አስጨርሰኝ።
ተይ በቃ አንቺ አላየሽም ቆይ አላየሽም አይደለ? ባይንሽ
በአደባባይ ከምትላላስ ለምንድን ነው
አይተሻል ወይ? አይተሻል ወይ? ምን ሆነሽ ነው?
አንዴ ሁለቴ እኮ እኔ አላየሁም።
በቃ አንቺ አይተሻል። እሺ እና ታዲያ ለምንድን ነው አንቺ ዝም በይ በቃ።
ባለቤቴ የነገረኝን አላምንም።
እንዴ
ነግሬያታለሁ። እኔ ግን ያው መቼም ሆዴ በቃ ስለማልቋጥር ነው እኔማ እንደው ዝም ብዬ ላሳልፈው ብዬ
በእናትህ please በቃ እኔ በጣም ነው
እንዴ
ና እንጂ
ልቀቅኝ! ምንድን ነው? ልቀቅኝ! አንተ ልቀቀኝ! በእናትህ ምንድን ነው? ልቀቀኝ!
እሺ
እኔ አልነጋገርም። ማርያም ዞር በል አንተ።
አንተ
ነጋ በእናትህ ልቀቀኝ! በቃ እኔ የሰው ስም ማለት እስኪ እግዚአብሔር
አንተ ጉልበትህ ምንድን ነው?
ለካ ሚስት አለማግባት ይሄን ያህል push up ነው የምትሰራው ቀን በቀን።
እግዚአብሔርን በይ እስኪ
ተባበረኝ እኮ
አለማግባት እኮ ነው።
በእናትህ ዝም በይ በቃ።
አግብቶ ቢሆን እንደዚህ ሁለት ሰው አይበታትንም ነበር።
ከተናደድክ prank ነው።
ራሴን ያመመኝ ከአንዳንድ
ስማ Prank ነው፣ prank ነው። አይ ዛሬ
እንደዚህ አይነት prank አለ እንዴ?
ደብቄያለሁ።
ጭራሽ
ውስጥ ነው የደበኩት። ጭራሽ የማታስበው ቦታ ላይ ነው የደበኩት።
ተደፋፈርነ። አይ እኔ በተለይ ተደፋፈር።
በፍጹም አታስበው።
ይኸውልህ እዛ ቀይ መጋረጃ ውስጥ
በእናትሽ አንቺ በጣም ኧረ ዝም በይ በእናትሽ።
ተካበልልኝ።
ምን ተሰማህ ግን?
ደግሞ እኮ ሲላላስ ጭራሽ እኔ የማላደርገውን ነገር እኮ ነው በቃ።
በቃ እኔማ ላንጨርጭሮ ምናምን ብዬ ቤተሰብ በጣም ነው በቃ ወይኔ ሳቄ ሊመጣ እንደምንም ራሴን በቃ ማውራው ሁሉ አፌ ታሰረብኝ። አይዞህ አይዞህ
አይ በቃ አይ ተው በቃ።
ራሴን አመመኝ። እኔ ስናደድ ያመኛል በጣም።
አንተ ስትናደድ እግዚአብሔርን ቤተሰቦች እኔ ተፍቼለታለሁ ለጉልበቱ ማለት ነው። እናንተ ሲያስብ ወይኔ
በጣም የሚያናድድን ነገር ነው ያደረግነው።
እኔ ተፍቼላለሁ ከዓይን ያወጣ ብያለሁ። ግን ስፖርት ትሰራለህ እንዴ? እንደምታውቁት እንደ ቀጫጭነቱ አይደለም።
6 ኪሎ ስለሚሄድ ብዙ ጊዜ
ብዙ ጊዜ እዛ ላይ ስለማገኘው ቦታውን አጥንቼ ነው አሁን
ለዛ ነው
ደነገጥክ።
ነው እንጂ አግኝቼው አላውቅም።
አይደለም። ቆይ ግን ሆን ብላችሁ ነው የላካችሁ?
አዎ እውነት እና እንዴት እንግዳ ልልካል?
ሆን ብለን እና እንዴት ታዲያ ይላካል?
እኔ ደክሞታል አሞታል ምናምን ብዬ አሽሞንሙኝ
ወይኔ በላቸው።
እኔ በላቸው
እግዚአብሔር እንደ ዛሬ ተሰርቶልኝ አያውቅም። እንደ ዛሬ
ሁሌም አልሽ አይ ትላለህ። ይኸው ዛሬ ተይዛል።
እንዴት ብዬ ልጠርጥር እንዴ? ቅድም የእርቅ ቪዲዮ ምናምን ስንሰራ ነበር። እንዴት ብዬ ልጠርጥር?
እንግዲህ እኛም ሳናስብ ተንኮል እንትናል እንግዲህ ቤተሰብ ተሳክቶልናል።
በጣም ተንኮለኛ ሆነናል።
ምን አስብክ ነው ውስጥ?
ኧረ በስመ አብ ማለት ውሸታም ነው አልኩ። በቃ አውቆ የሆነ ነገር
ተንኮል አሰራሽ ተንኮል አሰራሽ ነው።
እንግዲህ ሁለታችን ተመካክረን አይደለም።
እሱንም አናድሽ ውሸታም አደረግሽ።
ለምን ተንኮል አይደለም ተንኮል ለምን አሰብን መሰላችሁ? አይቀመጥም፣ ይመላለሳል። አስሬ ስልክ ላውራል፣ ንፋስ ልውሰድ ይላል፣ ሽንት ቤት ይላል። በቃ
ባይዘ ወይ እንደዚህ ነኝ እኔ አሁን ቤት መቀመጥ አልችልም።
ቂጡ ላይ መርፌ ያለ ሁሉ እስከሚመስለን ድረስ እኮ ከዛ ተንኮል አሰብን ማለት ነው።
ችግር አለ ቤት አልቀመጥም።
የኛ አይፈረድም። ስለዚህ ተሳክቶልናል። ቤተሰቦች ሰላም በላችሁ።
በጣም ተናደድክ ግን ያው prank እንደሆነ ስላወቅክ አሁን ለማንኛውም ችግር የለም።
አዎ እንዴት ነው? አይ እኔ ምንም ሰላም አልላቸውም።
ግን
በቃ ቤተሰብ ተናዷል ምር እንዲህ በቃ እንትስ ወይኔ እናንተ ወንዶች ስትባሉ ግን ስትናደድ፣ ይሄም እኮ ውይ ስናደድ ማንም አይችለውም።
ተናድጃለሁ፣ ደክሞኛል። እንዴ ማለት
አንተም እንደዛ
እንዴ እጄን እንዴት ነው ያዝገኝ? አንተ ተላጠ።
ተላጠ።
እግዚአብሔርን ያ ግጥም አድርገህ ይዘኸኝ።
እናንተ ወንድ የምር እኮ ነው የተጣሉት።
አዎ ምንም የለውም ነበር።
ማርያም
ማርያም
ጉድ ፈላ።
አይ እንዲህ እንዲህ አድርጌዋለሁ እኔ።
አዎ እንዲህ እንዲህ ስትል ግን ማለት ነው ቤተሰብ ምን በጣም ወንዶች ሲባሉ እንደው አንዳንዴ ስናደድ እንደው ጥርግርግ በአዲስ መጥረጊያ መጥራረግ ነበር ሲናደዱ ይሄም እንደዛ ነው።
ነገር ነው።
ይሄም ጉልበታቸው
አረ ተሳክቶላቸዋል።
አይ በጣም።
እኔ በጣም የምር ነዋ የተናደድኩት። በቃ ማለት I hate እኔ ምንም
አይ አያስበውማ እሱ ያለው ሌላ ቦታ ነው።
Attention ሌላ ጋር ነው።
እና እኛ በጣም ይቅርታ በሃይማኖት እንትን ልንል ሳይሆን አኳኩኖ ነው እንደዛ እንድንል ያደረገን ቤተሰብ በጣም ይቅርታ። እንግዲህ
እናንተ እንግዲህ ፍረዱ፣ comment ላይ
እና ለማንኛውም ውድ ቤተሰቦች
ዛሬ መቼም ሰራውለት እንግዲህ አብርሽን በቃ ዛሬ ወንዶተኛ ነው።
ደግሞ አረ ዛሬማ በደንብ ነው እኔ የምር በቃ ማለት ኧረ ቃል የለኝም።
መስቂያ መልስ የለ እና ለማንኛውም
ተባበራችሁ።
ያመጣውን ውሃ በብርጭቆ እንጠጣዋል።
አሁን ጠጣው ብርጭቆ ማወራረጃ።
ብርጭቆ ነው እንደምንጠጣው።
አምጪ ልክፈትልሽ። አይከፈትም።
ኧረ ቆይ ቆይ ቆይ፣ ምን ነው ይሄን መክፈት ያቅተኛል? ከፈትኩት። 200 ብሬ።
ጠጣ።
አረ የምር ጠጣ እንዴ!
እንዴ
ጉድ ፈላ። ለውሃም ደግሞ ይገባበዛሉ። ወይኔ 200 ብሬ።
ፈታ እንልበታለን ካፌ።
እና ለማንኛውም ደህና ሁኑልን። አሪፍ ተዝናንተናል። ለማንኛውም ደህና ሁኑልን ቤተሰብ። ቻው በሏቸው።
ሰላም ውሎልን። እናመሰግናለን።